ቤተሰብ ያው እናንተ ፊት ቃል እገባለታለሁ። ምንም ይፈጠር ምንም ከአንድ ሳምንት በላይ አልቆይም፣ እመጣለሁ።
ለቀን በጣም ስትደክሙ የነበራችሁ ብዙ ሰዎች አላችሁ። አጠገቤም ጓደኞቼ በጣም ብዙ ሰዎች አላችሁ። ይህንን ግንኙነት ደርሰነዋል። መምጣት የሌለብን ያህል መጥተናል።
ከባድ ነው እውነት፣ ከኖሩት ሰው ጋር፣ ከቤተሰብ ጋር፣ ከኖረ ሰው ጋር መለያየት ይከብዳል። ግን አንዳንድ የሚያስገድዱ ነገሮች አሉ በህይወታችን ውስጥ።
ዛሬ ላይ እንደዚህ ለመናገር የበቃ ነው። እኔና እሷ በጣም ብዙ አውርተንበት ነው። በጣም ከልክ በላይ አውርተንበት።
እንዴት ነው እች ልጅ ባሌ ብላ tattoo የሌላ ሰው ሴት tattoo ስትሰራ ምንድን ነው feel የምታደርገው? ከዛ በኋላ ደግሞ መጥፋት ምናምን በጣም like ትልቅ ውሳኔ እንድትወስን ነው አይደል የሚያደርጋት። እንደዛ ማድረግ አልነበረብህም።
አዎ፣ እሱ ከባድ ነገር ቢሆንም ነገር ግን አሁን ላይ የምንወቃቀስበት ሰዓት አይደለም። ገብቶሻል አይደል? የምንወቃቀስበት ሰዓት አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ። እንግዲህ ዛሬ እና አብርሽ ደስታቸውን ተካፋይ ነኝና መጀመሪያ እንኳን ደስ አላቸው ብዬ እነሱም ደስታቸውን እንዲገልጹልኝ ይጋብዛቸዋለሁ። ከዛ ደግሞ የና ልጅ ቶፊቅ ሄዶ የሚጠይቋትን ጥያቄ ብቻ መሪ ማነች ሶፊን እየፈለጉ ነው ያሉት። እንዴት ነው ችግሩ? መፍትሄውስ ምንድን ነው? አብረን የምናይ ይሆናል። ቸሩስ ምንድን ነው የሚሰራው? ዛሬም ቸሩ ከኛ ጋር ነው። ፈታ እያላችሁ እየሳቃችሁ ትሄዳላችሁ። አንድ እህታችን ደግሞ ታፍኛለሁ፣ ታግቻለሁ፣ እባካችሁ ለወንድሜ ደውሉልኝ ትላለች። የመዳም ቅመም ነች። እሷንም ከነስልክ ቁጥሩ ከነችግሯ እጋብዛችኋለሁ። አንዳንድ ቦታ እየሳቀን ፈታ እያለንም፣ አንዳንድ ቦታ ግን የሚያሳዝኑ ነገሮች አይጠፉም። ምክንያቱም የሰው ሀገር ስንኖር ብዙ ነገሮች ስለሚያጋጥሙን ማለት ነው። አብርሽ ልጋብዝላችሁና ከዛ እንመለሳለን። መጀመሪያ ቅድሚያ ለአብርሽ ለነሩታ።
እንኳን ደስ አላችሁ ቤተሰቦቼ፣ የግላችንን መኪና ይዘናል ማለት ነው። የኔን ደግሞ ውድቀት የምትመኙ ሰዎች ካላችሁ እንኳን ይሄንን ለማየት አበቃችሁ ላለውኝ ቤተሰቦች።
አሚን አሚን። ደስ ብሎናል፣ ደስ ብሎናል። ያንተን ውድቀት ተመኝቼ አላቅም፣ ተመኝተንም አናቅም። እውነት ለመናገር አንተ ሰውን አትነካም። ራስን የሆነ መንገድ ራስን ችለህ የምትጓዝ ሰው ስለሆንክ ማናቸውም ያንተን ውድቀት ይመኛሉ ብዬ አላስብም። ጥሩ ነው፣ ጥሩ ነው። አካሄዳችሁ በጣም ደስ ይላል። እስኪ ለማንኛውም ቀጥል፣ ከማንም ጋር ሳትጣላ።
ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል። እንግዲህ ጥሩ ጥሩ መስመር እየያዝን እንገኛለን አሁን ላይ።
ደስ አላችሁ። ዋና ስኬታማ ሆኖ መገኘት ነው። አንተ ሰዎች ምንም አሉ ምንም ለሰዎች ክብር ስጣቸው፣ ፍቅር ስጣቸው እንጂ ምንም ነገር ቦታ ምናምን አለ አይደለ? ለውድቀት ክፍተት አትስጥ። ግን ለሰዎች ክብር ስጣቸው፣ ውደዳቸው፣ አክብራቸው። ይሄ ወሳኝ ነገር ነው። ለማንኛውም እንኳን ደስ አላችሁ። እስኪ ያሳየን።
ቤተሰቦቼ እና ሩታዬን አሁን surprise ነው የምናደርጋት። እንግዲህ surprise ለሩታ እንደቀጠለ ነው በዚህ 2 ቀን። አሁን ምንድነው የምናደርገው? ሩታዬን ጠርቻታለሁ። ዛሬ የግሌ እንደሆነ እነግራታለሁ ማለት ነው። ከዛ ሩታዬ የምታደርገውን ነገር በዛው እናያለን።
Wow፣ እውነት ለመናገር ሰሞኑ በቤትም surprise ተደርጋለች፣ በመኪና surprise። Oh my goodness! ምንድን ነው የቀራት? ቤተሰብ የቀራት ምንድን ነው? እንደውም ትላንትና በቤቱ ዙሪያ ምናምን ሳይ በቃ ጋብቻው በዚሁ መፈጸም አለብን፣ እንደውም ዛሬ ሰርግ ብደገስ የሚል ሀሳቤ ውስጧ እንደገባ ነው እና ያየሁት አይኗ ላይ ነው ያነበብኩት። በምን እንደተጻፈ ግን አላውቅም። አዎ፣ እንደኔ ያነበባችሁ ሰዎች ካላችሁ ደስ ብሎኛል። ለማንኛውም እስኪ እንቀጥል እንቀጥል እንቀጥል።
አሁን እነዚህን ሙሉ ማድረግ አለብሽ ማለት ነው። ሙሉ ማድረግ አለብሽ።
ሲያምር።
ወደሽዋል ግን?
የቀረኝ ክፍል አለ?
የለም፣ የቀረሽ ክፍል አንድ ክፍል ነው፣ እሱም ባዶ ነው።
አሁን ወሰንኩ።
ለማግባት።
ፍቅር ማለት ይሄ ነው። በቃ በቃ አለ አይደል? በቃ ለምታፈቅረው ሰው ጥሩ ነገር ነው የምትመኘው ማለት ነው። በነገራችን ላይ ልጅቱ እኮ ራሷ የሆነች ተሰጥቷታል። በቃ ፍቅር የሚባለው ነገር እነሱ ቤት ነው ያረፈው። የሆነ አለ ተሰጥቷታል። በቃ ቻፓው ምናምን ነገር ተለጥፏል እሷ ጋር ምንም ማድረግ አይቻልም። ለማንኛውም ደስ ይላል። እስኪ አሳየን።
በቃ ከዚህ በኋላ surprise በ surprise ነው ማድረግሽ ማለት ነው።
በደስታ ብዛት faint እንዳልሰራብህ።
Faint ምሳሌ የደስታ ከሆነ በአንዴ ነው የምትነሺው። እና ሩታዬ ባለፈው አንድ ውሸት ዋሽቼሽ ነበረ። ትልቅ ትልቅ ውሸት ማለት ነው።
ምንድን ነው?
ግን
እነማን ናቸው? እኛም እኮ ደስተኛ ነን ከእናንተ ጋር ደስ ብሎናል። Classical
ለየት ለየት ያለ ሰው አለ፣ class የሚሰጥ ሰው አለ። አንድ ላይ ሁላቸውም ደስተኛ ሆነዋል። ሁላቸውም በጣም ደስተኛ ሆነዋል። ቤተሰቦቼ ዛሬ በዚች መኪና ሁላቸውም አዟዙራቸዋለሁ፣ ፈታ እንላለን። እንግዲህ ይህንን surprise ለማየት ሁላችሁም ይህንን ቪዲዮ like ማድረግ
እውነት ነው። Like ማድረግ subscribe ማድረግ እንዳትረሱ ቤተሰብ፣ ነፃ ነው፣ አይከፈልበትም። እዚህም እዛም እየሄዳችሁ subscribe፣ like፣ share ምናምን ነገር አድርጉ። አይሽ አዎ፣ እናንተ ደግፉኝ፣ እኔ ቆሰቅሳለሁ። እውነቴን ነው የምላችሁ። ልክ በቃ እናንተ ደገፍ ስታደርጉኝ አልወድቅባችሁም። ቀጥ ብዬ ነው የሚሄደው። እኔ ደግሞ ቀጥ ብዬ እንድራመድና በሁለት እግሬ ረግጬ እንዲቆም ከፈለጋችሁ subscribe፣ like፣ share፣ መልካም መልካም comment ም ዱቅ አድርጎ የሚያበረታታኝ ማለት ነው። የኔ ቅኖች መልካሞች ማለት ነው። ክበሩልኝ። እስኪ ለማንኛውም ምን ይለናል?
Subscribe ያላደረጋችሁ ካላችሁ ደግሞ subscribe ማድረግ እንዳይረሳ
እኮ እንዳይረሳ። እውነት ነው። Subscribe እንዳይረሳ። Thank you።
አረ ሙቢ፣ አረ ተው አረጋጋኝ።
ሞልቷል። አልተገናኘንም።
መኪና ተገዝቷል።
My God፣ ለእኔ ቦታ የላችሁም። በቃ ሞላ ሞላ። በቃ ኧረ ተው ተው። እኔም ቢያንስ እንኳን የሆነ ከኋላ በርም ገብቼ የሆነ አለ አይደለ የሆነ ቦታ ብቻ በቃ ልቀመጥ ከእናንተ ጋር።
ሞልቷል ይላል።
ሰብሰብ ይላል።
አዲስ አበባ
በሞላ።
አንድ ሰው ቦታ፣ የአንድ ሰው ቦታ አለ። አልሞላም አልሞላም። እኔ ይኸውላችሁ አለው፣ የአንድ ሰው ቦታ አለ።
በሞላ በሞላ በሞላ።
አዲስ አበባ ላንሳ ማርሽ ታስገባለህ አዲስ አበባ።
በቃ የአንድ ሰው ቦታ አለ። ማርሽ ታስገባለህ አዲስ አበባ። በጣም ደስ ይላል። እንግዲህ በጣም ጥሩ ነው። እስኪ እዚህ ጋርስ ምን ይላሉ?
በቃ ከዚህ በኋላ surprise በ surprise ነው ማድረግሽ ማለት ነው።
በደስታ ብዛት faint እንዳልሰራብህ።
Faint ምሳሌ የደስታ ከሆነ በአንዴ ነው የምትነሺው።
እውነት ነው፣ እውነት ነው። የደስታ faint አይጎዳም። ጥሩ ነው። በአንድ ነው የምትነሺው። አይዞሽ አይዞሽ ሩታችን። እስኪ ለማንኛውም ጥሩ ነው፣ ጥሩ ነው። እዚህ ጋርስ ምንድን ነው ቤታቸውን ምናምን?
ሰዓታችን ታምራለች።
በጣም።
By the way ይህ ሰዓት በእኔና በሩታዬ ፎቶ ነው የተሰራው። በጣም ነው የሚያምረው። እና እዚህ ጋር ቁም ሳጥኖቻችን አሉ። ገና ልብስ አልገባበትም። ሩታዬ አሁን እነዚህን ሙሉ ማድረግ አለብሽ ማለት ነው። ሙሉ
ኧረ ይሞላል። ዋና መገኘቱ ነው እንጂ ይሞላል። ትሞላለች። አሁን አብራችሁ ትሞላላችሁ፣ አብራችሁ ትሞላላችሁ። እንግዲህ ቤተሰብ አንድ ፈታ ላድርጋችሁና ከዛ መልሰን እስኪ ወደ እህታችን ተመልሰን ችግሯን እንድንረዳ ማለት ነው። ቸሩስ እንደነዚህ ሰዎች ፍቅር መስጣት ይችላል አይችልም? ምንድን ነው ሀሳቡ? አላማውስ ምንድን ነው? እስኪ እንየው።
ልብሷ ምን ሆነ የምታየው? ሜሪ በእናትሽ ሜሪ በእናትሽ ውጪ፣ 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 ትዕግስት ያለቀ ሂጂ በቃ።
ትከራከርለህ?
ቆይ እሺ፣ መሄድ አይደለም።
ሁለተኛ አትንካኝ። አንተ ምን ልጅ ነህ? በቃ ተወኝ፣ ተወኝ በቃ።
እሺ ተውሻለሁ። ሜሪ በእናትሽ፣ ሜሪ በእናትሽ።
በቃ አይዞሽ አይዞሽ፣ ተረጋጊ። ውጭ ብሎ መልሶ መለመን የአንቴውስ ከፋ፣ የአንቴውስ ከፋ እውነት። እሺ እህታችንስ ምንድን ነው ያጋጠማት?
እባካችሁ ወንድሜ እንደሚያናግሩኝ አድርጉ። ለወንድሜ ደውሉለት። ለወንድሜ ወንድሜን አገናኙኝ እባካችሁ። ስልኩ 13 ስልኩ 14 13 85 03 ነው። ለወንድሜ ደውሉለትና ወንድሜ እባካችሁ አሁን ወንድሜ ይደውሉልኝ ከቻላችሁ ማለት ነው። እባካችሁ ወንድሜን ብቻ አገናኙኝ። የወንድሜ ስልክ ነው ይሄ 14 13 85 03። ወንድሜን እንደሚያገኝ አድርጉኝ እባካችሁ። እኔ በር ተዘግቶብኝ ነው ያለሁት። እያመመኝ ነው። እኔ አሞኛል። እኔ ልቤን ድክም እያለኝ ነው። አሞኛል። በር ተዘግቶብኛል። እባካችሁ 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 በአላህ ይዣችኋለሁ።
አይዞሽ እህቴ ያልፋል፣ ይሄ ቀንም ያልፋልና እባካችሁ share share አድርጉና ያቺ ልጅም ካለችበት ቦታ እንድትወጣ የምንችለውን ነገር እንተባበራትና share share አድርጉ። በር ተዘግቶብኛል እያለች ነው። ሰዎቼ፣ ወንድም እህቶቼ እንውጣለን። ስንወጣ ማለት ነው አወጣጣችን እንጂ እንዴት እንደምንገባ የምናውቀው ነገር የለም።
ቤተሰብም ደግሞ የወጣንበት ዓመተ ምሕረቶችን ይቆጥራል እንጂ እኛ የምናሳልፋቸው ስቃይና መከራ የሚገጥሙን ነገሮችን ምንም መጨረስ ሊረዳን አይችልም። እኛ ግን ወጥተን ያየን ሰዎች እርስ በራሳችን መረዳዳት ስላለብን share ን በማድረግ ለዚህ ወንድሟ በስልክ ቁጥር አግኝቶ እንዲደውልላት ማድረግ አለብን። እስኪ አሁንስ ምን ትላለች? እሷን ራሷን ትንሽ ሁለተኛ step ላይ ደግሞ የምትል መልእክት አላት እና እንስማት።
ይኸውላችሁ ይህን መልእክት አስተላልፉልኝ። ነገ እኔ ይደውሉልሻል ተብያለሁ። ዛሬም ደውሎ ነበሩ። ዛሬም በደወሉበት ሰዓት ግን ስልክ እየተዘጋባቸው ነበረ። ስልክ ልታነሳላቸው ፈቃደኛ አይደለችም። ስለ እኔ ስጠይቋት ወንድሜ ስነግረኝ እቃ ሰብራ ነው ብላ ነው አውቃ አስቀይሳ እነሱን የሸኘቻቸው። እኔ ምንም አይነት እቃ አልሰበርኩም፣ በር ነው የዘጋችብኝ። እኔ ምንም አውቀው ነገር የለም። አደራችሁ አደራችሁ ነፍሴን አድኑልኝ እባካችሁ። ብችሉ በጸሎት አግዙ። ክርስቲያኖቹ በጸሎት፣ ሙስሊሞቹ ደግሞ በዱዓ አድርጉልኝ። በቃ እኔ ነፍሴን አድኑልኝ። በቃ ምንም አታድርጉልኝ፣ ዱዓ ብቻ ያስፈልገኛል። ዱዓ አድርጉልኝ ለእኔ ማለት ነው። እና ነገ የሆነ እቅድ ይዘዋል። እኔ ምን ሊያደርጉኝ እንደሆነ አላውቅም። ወደ ሀገሬ ልሸኘኝም ፈቃደኛ አይደለችም። አሳስርሻለሁ ነው ያለችኝ። ካሳሰርኩሽ 2 ዓመት ታስረሽ ወጥተሽ ከዛ ደግሞ አትገቢም፣ እዚህም አትኖሪም፣ ትቀጠቅጫለሽ ነው።
እንግዲህ ወንድሜቶቼ በዱዓችሁ በጸሎታችሁ አግዙኝ ትላችኋለች። ያለችውን ነገር ሰምታችኋል። በእውነት በጣም ነው የምታሳዝነው፣ በጣም ነው የምታሳዝነው። አላህ ሱብሃነሁ ወተዓላ ይርዳት ካለችበት ስቃይ ጭንቅና መከራ አላህ ሱብሃነሁ ወተዓላ ይገላግላት። ዱዓ አድርጉላት። እስኪ አሁን ደግሞ ትንሽ ፈታ ላርጋችሁ። ይሄንን ወንድማችን አጨፋፈር እንየው። አቤት ጡንቻሞች ደስ ትላላችሁ። እስኪ
እሬኩም እሬኩም መጋላ እንደው ሰንደልገላ፣ እሬኩም እሬኩም መጋላ እንደው ሰንደልገላ፣ ነይ ካሮዬ ካሮዬ ካሮዬ፣ ነይ ካሮዬ ካሮዬ ካሮዬ፣ ነይ ካሮዬ ካሮዬ ካሮዬ፣ ነይ ካሮዬ ካሮዬ ካሮዬ፣ ካሮ ካሮዬ ካሮ ቢሉ እንዴት ነው የኔ ግን አይንቀጠቀጥም እንዴ? እኔ ልንቀጥቀጥ፣ እኔ ልንቀጥቀጥ እንዴ? እኔ ልንቀጥቀጥ እንጂ። ስማ፣ አንተ ነህ እንዴ የምታጠበው ልጁ?
ጠውላ የኔ ጠውላ ወደ ነው የምትንቀጠቀጠው። የኔ ጠውላ አይዞ አይዞ፣ አንተም push-up ስራ፣ ስፖርት ስራ እንድንቀጠቀጥ ከፈለክ ማለት ነው። አይዞኝ አይዞኝ። አዎ ልክ እንደ አንዳንዶች እኮ ነው። ምንም ማድረግ አይቻልም። እሺ ቀጥል።
ባለቤት ነች ወይስ አንተ ነህ የምታጠበው? ልጅን ማን ነው የሚያጠበው? አኪድ አንተ ነህ የምታጠበው፣ ባለቤትማ አታጠበው። ይህን ያህል ደረት ተሸክመ ልጅ ካልጠባማ በቃ ምን።
ወይ ጉድ ወይ ጉድ! ባለቤቴ ነች አንተ የምታጠበው አለ ልጁ። ለማንኛውም ደስ ይላል ደስ ይላል። እስኪ እንደ ልጅ ቶፊቅ ጋር ልምጣና ልጁ ቶፊቅ ያደረገው ነገር እስከ ጸጸት የሚባል ነገር እየተሰማው ነው ወይስ ምንድን ነው?
እንድትገኝ እና
አስቡ ያለውን ነገር
አትርሱን።
አትርሱ። ያው
ትገኛለች ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ ውጭ ሌላ ቦታ የት ትሄዳለች ብዬ አስባለሁ።
እኔ እውነት የምነግራችሁ ነገር ሶፊያ ተገኘች ማለት እኔ የተሳልኩት ስለታለኝ እጅ አስገባለሁኝ የእሱን ጭንቀት እያየሁት።
Okay ሶፊ እባክሽ ካለሽበት ብቅ በይና አንዴ አለ ወይ እየተፈለግሽ ነው ያለሽው። ያው መቼም አንዳንድ ጊዜ ብድር መክፈል መመለስ ጥሩ ቢሆንም ሲበዛ ደግሞ ይደብራልና ይኸውልሽ እንዳይጎዳብሽ ልጅ ይወድሻልና ያው ችግሩ ልቡ ሁለት ከሆነ አስቸጋሪ ነው። አሁን ግን ሰብሰብ አድርጎ ልቡን አንድ አድርጎ ወደ አንቺ ተመልሷል መሰለኝ። እስኪ ካለሽበት ብቅ በይ እስኪ አሁን የሚለውን እንስማውና ከዛ ሶፊን እንማጸናታለን አለው እንድትል ማለት ነው። ቀጥል ቶፊቅ፣ አይዞ አንገትን ቀና አድርግ የኔ ወንድም።
ስለሆነ ማለት ነው መጨናነቅ እንደዚህ ስለሌለበት እኔም በማምነው ሃይማኖቴ በኦርቶዶክስ ሃይማኖቴ ስለት ተስዬለታለሁ ሶፊያ ከተገኘች በሚለው ነገር እሷ እንደተገኘች እኔ ስለቴን አስገባለሁ። ምክንያቱም ያለበትን ሁኔታ ስለማውቅ ነው ማለት ነው። ከብዶታልና ፈጣሪ
እናንተ ምንድን ነው ስለት? እኔ አላውቀውም። በነገራችን ላይ ይቅርታ እሺ፣ የምታውቁ በ comment አስቀምጡልኝ። የምር ስለማላውቅ ነው ስለት አስገባለሁ ምናምን ስል ማለት ነው። እሱም የእሷን ስም ሊነቀስ ነው ወይስ ምንድን ነው? እውነት አላውቅም። ይሄን ግልጽ አድርጉልኝ በ comment ላስቸግራችሁ። እሺ።
ዳና አሁን በምንሄድበት የመጨረሻ አማራጫው ከጓደኛዋ ቤት ነው የተባልነው። ከእሷ ቤት እንግዲህ best ጓደኛዋ ብለን የምናስባት እሷን ስለሆነ የመጨረሻ አማራጭ እሷ ጋር እንሄድና ያለውን ነገር እስኪ የምናየው ይሆናል ማለት ነው።
አመሰግናለሁ ጆዬ።
እስኪ ቤቷን ሄደን እንግዲህ ጓደኛው ቤት ደግሞ ሄደን አብረን አይተን እንመጣለን። ለማንኛውም like የረሳችሁ like አድርጉ። በየቀኑ like መለመን ይደብራል ማለት አውቃችሁ ታደርጋላችሁ ብዬ ስለማስብ ማለት ነው። የኔ ውዶች አላህ ይጠብቅ። እናም አሁን ጓደኛው ጋር ሄዶ ጓደኞች የእሷ ጓደኛ ጋር ይሄዱና ጓደኛቸው ምን ትላለች? እሷ ጋር አለች የለችም? አብረን እንስማና ወደ ማጠቃለያው እንሄዳለን።
እንዴት ነው እች ልጅ ባሌ ብላ tattoo የሌላ ሰው ሴት tattoo ስትሰራ ምንድን ነው feel የምታደርገው? ከዛ በኋላ ደግሞ መጥፋት ምናምን በጣም like ትልቅ ውሳኔ እንድትወስን ነው አይደል የሚያደርጋት። እንደዛ ማድረግ አልነበረብህም።
አዎ እሱ ከባድ ነገር ቢሆን
አዎ በእርግጥ ሁለት ጥፋት ነው። ሁለት ጥፋት ነው። አዎ ጽሕፈት ቤት ያለው መሰለኝ ሁለት ጥፋት ነው ማለት አንድ ጊዜ እሷን ካስቀየምክ በኋላ መልሰህ መጥፋት አልነበረብህም። አዎ ይሄን የሚል ሀሳብ ነው ያላት እና እውነት ነው ብሏል ጓደኛውም። እሺ ለማንኛውም ጆን እንደምንም አስታርቃቸው። ቀጥይ እናቴ።
ነገር ግን አሁን ላይ የምንወቃቀስበት ሰዓት አይደለም። ገብቶሻል አይደል? የምንወቃቀስበት ሰዓት አይደለም። ቶፊቅ አሁን ያለበት ሁኔታ በጣም ከባድ ነው። ምናልባት አንቺ አብረሽው ስለማትይ ይህን ችግሩን ላታውቂ ትችላለሽ። እኔ አብሬው ስለምሆን እያንዳንዷን ነገር ጠንቅቄ አውቃለሁ፣ ምን እንደሚያደርግ ምን እንደሚሆን።
አይዞ አይዞ በቃ እሷም ትረዳለች፣ ያለው ነገር ይገባታልና። ለማንኛውም ጥሩ ነው ጥሩ ነው። ችሎታችሁን አደንቀዋለሁ። በጣም ልዩ ስጦታ አላችሁ፣ ጎበዞች ናችሁ። በርቱ፣ ቀጥሉ። አዎ የጠፋችሁም ብቅ በሉ፣ ብቅ ያላችሁም አንዴ ጥፉ። እንደዚህ እያላችሁ እየተፈላለገን ጊዜያችን እናሳምረው። አዎ ጊዜያችን እናሳምረው። ፍቅራችሁ ይለምልም። አዎ አንዳንዴ ሰይጣን አስመስሎ የሚያጣላችሁ ነገርም በፍቅር ያስታርቃችሁ። አዎ ያስታርቃችሁ። አዎ ጥሩ ገንዘብ እንዲከፈልላችሁ ደግሞ አንዳንድ ጊዜ አዎ አውቆ መጣላትም ጥሩ ነው፣ ጥሩ ነው አይደለም እንደ ቤተሰብ። አዎ ለማንኛውም ወዳችሁና ፈቅዳችሁ ሁልጊዜም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ዛሬ የነበረኝ ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ ፈታ እያልን እንገናኛለን። ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያደርግልን። ስትገቡ like የረሳችሁ like፣ subscribe እያደረጋችሁ ትወጣላችሁ ማለት ነው። ወዳችኋለሁ።
መራመድ።